መምጣት ከቻለች መታ በትክክል ቼኩን መልሳ ነው ብሩ ሊተላለፍላት የሚገባው። እስከ ዛሬ ታግሳ ምንድን ነው መታገስ አቃተኝ? እሱን አናግሪው በሏት አላልኩሽም እንዲ? አንቺ ለምንድን ነው የማትሰሚው? የእሷ ስልክ ነው የሚያስጨንቅሽ ወይስ ደግሞ በአግባቡ መረዳትና ወደ መስመር መምጣት እንዴ? ወይስ block ይደረግ account ኡ block ተደርጎ hold ይደረግብሽ? ለማንም በቃ ሲደውሉ ስልክሽን ዝጊው። ምንድን ነው እሱ? ምንድን ነው የሚመጣው? ለምን 700 800,000 ብር ቃል ተገብቷል። እግዚአብሔር ይመስገን አሁን close to ግማሽ ሚሊዮን ብር አልፏል። ግማሽ ሚሊዮን ብር አልፏል። የሰጣችሁን ነገር ያገዛችሁን በ cash ከግማሽ ሚሊዮን ብር አልፏል። ያ ማለት ትልቅ ረፍት ነው። ይሄ ማለት ግን የቲጂ ሞላላት ማለት አይደለም። ትልቁ እኔ ግቤ በራሴ መጀመሪያ እነዚህ ቼክ የያዙትን ሰዎች ዕዳ መክፈል ነው ግብ አድርጌ መሄድ የፈለግኩት 1.3 ሚሊየን ብሩን መክፈል። ተግባባን። 1.3 ሚሊዮን ብሩን መክፈል ከቻልን የቲጂ ትልቁ ስጋት ይነሳላታል ማለት ነው። ከባድ የሆነው የቼኩ ስለሆነ፣ ስለዚህ አሁን እንግዲህ ቃል የገቡልን ሰዎች $2,000 እንደዚሁም ደግሞ ወደ 300 ፓውንድ፣ መቶ መቶ ደግሞ ዩሮ፣ እነዛ ሰዎች ቃላቸውን ጠብቀው እንትን ካሉን ወደ 900,000 አካባቢ እንጠጋለን። ዛሬ ደግሞ 100,000 እልክላታለሁ ያለቻለች። ስለዚህ 1 ሚሊዮን ብር አግኝተናል ማለት ነው። ተግባባን። ከእግዚአብሔር ጋር 1 ሚሊዮን ብር አግኝተናል ማለት ነው። የምንፈልገው ከዚህ በኋላ ምናልባትም 300,000 ብር ይሆናል ማለት ነው። እግዚአብሔር ተጨምሮበት 300,000 ብሩን ማግኘት ከቻልን የቼኩን ጉዳይ በይፋ አጠናቅቄ፣ ያው እኔም ሰሞኑን ማገዝ ያለብኝን እህቶቼን እያገዝኩ አይደለም። እንደምታውቁት እንደ ጀጎል ብዙ መስራት ነበረብን። ብዙ እህቶቼን ማገዝ ነበረብኝ። ብዙ message፣ ብዙ ስልኮች፣ ብዙ ችግር ውስጥ ያሉ እህቶች እየደወሉልኝ ነው። ግን በምን አጋጣሚ እግዚአብሔር ወደዚህ ውስጥ እንዳስገባኝ እግዚአብሔር በምክንያት ስለሆነ ያስገባኝ፣ የእህቴን ጉዳይ ደግሞ ከኔ በላይ ማንም ቀርቦ ስላላያት ባለችበት ችግር ውስጥ እስከ መጨረሻው የምትስተካከልበትን ነገር ከእግዚአብሔር ጋር ያንን ነገር አደርጋለሁ። የሚገርመው ነገር ሰይጣን ክፉ ሰዎችን ሲያስነሳባችሁ ፈጣሪ ደግሞ መልካም ልብ ያላቸውን በሚሊዮኖች ዘብ ያመጣላቸዋል። ለክፋት ለኃጢአት ባይናገሩ ማለት ምንም ድራማ እንኳን ቢሆን ብዙ ሺህ ሰው ድራማ ሰርቶ አልፏል። ብዙ ሺህ ሰው ተረድቶ አልፏል። እጅ እግር እያለው ድንድን ብሎ የሆነ ነገር ስለገጠመው እናግዘው ተብሎ የተረዱ ሰዎች ወንድም ሴቶችን ብዙ እናውቃለን። የቲጂ ከዚህ በፊት የሰራችው ንግግሯ ነው እንዳትረዳ ያደረጋት። ለምንድን ነው ማትረዷት ሲባል ቤት እያላት መኪና እያላት እንዲህ እያለች እንደዚህ እየሰደበች ምናምን፣ ይሄ ልክ ነው። ነገሩ ግን የእሱ አይደለም። ቢኖራትማ እኛማ እናሰባስበው። ዞሮ ዞሮ ስትኮረኩሙ ትከሻቸው ጠንካራ የሆኑ ሰዎችን መኮርኮማቸውን አትዘንጉ። እሺ፣ ቲጂም ጠንክራለች። አሁን እንደምታዩት የተሻለ ነገር ይገጥማታል። ከ4 ከ5 ቀን የነበረባትን ጭንቀቶች አሁን ላይ at least በተወሰነ percent ተቃለውላታል። ዘጠኝ ቼክ የያዙ ሰዎች ብቻ ነው የቀሩን። ዘጠኝ ዕዳችንን ልንጨርስ ማለት ነው። እነዛን ሰዎች ደግሞ በእግዚአብሔር ብርታት ነግራችሁ ነበር። መልካም ልብ ያላቸው የኔ ቤተሰቦች አያሳፍሩኝም ብያችሁ ማለት ነው። ስለዚህ ከእግዚአብሔር ጋር ወደ 1 ሚሊዮን ብር የሚጠጋ ተሰብስቦላታል ማለት ነው። ቆይ ከአሜሪካ እየደወለችልኝ ነው። አንድ ጊዜ ሄሎ።
ሰላም ተስፍሽ፣ ይቅርታ ላይ ኦንላይን እንደሆን ካላቅም አስገብቻለሁ። Receipt ኡን ልኬልሃለሁ። ቅድም የደወልኩልህ ነኝ። 100,000።
ዮዲት፣ በሚገርምሽ ነገር ስለ አንቺ እያነሳው live ላይ አሁን ቲክቶክ live ላይ 1500 ሰው አለና ቲጂም አለች። አሁን 100,000 ብሩ ገብቶልኛል እያለች እየነገረች ነበር።
አዎ፣ ልጅቷ የላከችውን ያላውቃትም። ያው ከዚህ transfer አድርጌ ለእሷ ብር ዶላሩን እሷ አስገብታልኝ ነው እና በቃ አስገብቻለሁ ልልህ ነው። ደስ ብሎኛል ቶሎ ስለደረሰ።
በቃ አሁን 1500 ሰዎች live ላይ እየሰሙሽ ነው። Loud አድርጌዋለሁ። ቲጂም ላመስግናት እያለች ነው።
እሺ።
እሺ ቲጂ አመስግኛት።
እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ። በእኔ የደረሰው በማንኛቸውም ሰው አይ ክፉ አይንካሽ፣ እድሜ ከጤና ጋር።
አሜን አሜን። በርቺ፣ አይዞሽ፣ ጠንክሪ፣ ይሄ ሁሉ ያልፋል። እሺ።
አመሰግናለሁ።
እሺ፣ እኔ እህት በቃ በርቺ በርቺ፣ አይዞሽ፣ ያልፋል።
ተባረኪ እህታችን፣ ክፉ አይንካሽ፣ በቤትሽ ሰላም ይንገስ። እንደዚህ እንግዲህ የኔን interview አይተሽ ነው አምነሽም የላክሽውና ልብሽን ያጠንክርልሽ። ተባረኪ፣ እግዚአብሔር ጨምሮ ጨማምሮ ይስጥሽ።
አሜን አሜን። የኔ ወንድም ተባረክልኝ፣ ሰላም ይብዛ። Bye።
እሺ ቻው። እንዲህም አለ እንግዲህ ከ40 ደቂቃ በፊት ነው ደውላለኝ account ላክ ያለችኝ እና ከ4 ቀን ከ5 ቀን በኋላ ይደርሳታል ምናምን ነበር ያለች። የእግዚአብሔር ስራ ይኸው ቀጥታ አስገብታልሻለች። ፈጣሪ በወጣ ይተካላል። ስለዚህ የምናደርገው ምንድን ነው? ከዚህ በኋላ at least challenge ኦችን አምጥተን ወደ መስመሮች የምትገባበትን ነገሮች እናመቻቻለን። አሁን ግን ቲጂ መረጋጋት ነው ያለባት። የቀረችውን ከ300,000 እስከ 500,000 ማለት ቃል የገባችሁትን ካልሰጣችሁን መልሶ ስለሚጎድል በትንሹ ከዚህ በኋላ የኢትዮጵያ 500,000 ብር ነው የምፈልገው። የእኔ ተከታዮች በትንሹ የኢትዮጵያ 500,000 ብር ቲጂን እንድታግዟት ነው የምፈልገው። ያንን ነገር ሲሆን already የቼኩን ጉዳይ ዘጋን ማለት ነው። ከዛን ወደ ጠበላችን እንሄዳለን። ጠበል ትሄዳለች ቲጂ እዛ በእምነቷ ባላት ነገር ሰከን እንድትል አባቶችም እዛም ደግሞ ጸሎት አድርጋ ትንሽ አረፍ ትላለች ማለት ነው። ከዛ ስትመጣ ደግሞ በስነ ልቦና ምክር በተለያየ ምክንያት የሚያግዙን ደግሞ ዶክተሮች volunteer አግኝተናል። እነሱን እናገኛቸዋለን። ከዛ ደግሞ ሰራተኞቿም እሷም የ catering ስልጠናዎችን እያንዳንዱን ነገሮች ብዙ training ኦችን፣ የሂሳብ አያያዝ፣ የወጪ ገቢ ቁጥጥር፣ እያንዳንዱን ነገር clean በሆነ መንገድ የሚያሰለጥኗትን ነገር በዚህ አንድ ወር ውስጥ እንጨርሳለን። እስከዛው ምንም ነገር order አታድርጓት። እሺ፣ እረፍት ያስፈልጋታል። እነዚህ ያልኳችሁን ነገሮች አድርገናል እስክናስተካክል ድረስ አንድ ወሯን ከራሷ ጋር ታርፋለች ማለት ነው። ምናልባትም እንደዚህ ፊቷችሁ እየመጣች የምትቀመጠው 500 ብሯን መሙላቷንና ያ ነገር እንደተሳካ ባወቅን ሰዓት ከዛ በኋላ ለተወሰነ ጊዜ እዚህ ሚዲያ ላይ አትመጣም። እሺ፣ ለተወሰነ ጊዜ እዚህ ሚዲያ ላይ አትመጣም። የሰው ፊት ከባድ ነው ቤተሰቦች፣ በጣም የሰው ፊት በጣም ከባድ ነው። ወድቃችሁ አትሰበሩ። በተለይ ድሃ ሆናችሁ አትውደቁ። የሚረግጣችሁ ብዙ ነው። አቋማችሁን አለባበሳችሁን አይቶ ለመርገጥ የሚሄድ ሰው በጣም ብዙ ነው። አትውደቁ። የሰው ፊት አያሳያችሁ። ቲጄን ስትስቁ ስትጫወቱ ጀግና ስትሏት የነበረው ልጅ የሆነ ባለሀብት ቢሆን የከሰረው ሁላችንም ለመታየት ስንረባረብ እንታይ ነበር። ትላንት በሆነ አጋጣሚ እድል ሰጥታችኋት ከተወሰነች ጎዳና ቦታ ላይ ያነሳችኋት ያነገሳችኋት ልጅ ዛሬ ስትወድቅ መልሳ እዛው እንድትሄድ እድል መስጠት የለብንም። ምንም ብዙ ስህተቶችን ብትሳሳት ሰው ነች፣ ተሳስታለች። እሷ አለኝ ብላ ነው የዋሸችን፣ አለኝ ብላ ነው የዋሸችን ሳይኖራት አሳስተው ግን ህይወት ያሳጡን ጭምር ብዙ ናቸው።
ለትንሽ ብር ብለው ህይወት የሚያጠፉ ሰዎች ባሉበት፣ ስራ ለመስራት ወጥተው መንገድ ላይ ራይድ ሾፌሮች የሚደርስባቸውን ችግር ታውቃላችሁ። ስለዚህ አትውደቁ፣ አትውደቁ። የችግራችሁ ጊዜ ብዙ ሰዎች ይመጣሉ። እናንተን እንትን የኋላ ታሪካችሁም ተገልብጦ የሚመጣው ማን ነው የሚባለው የዛ ጊዜ ነው። አንድ ሰው መዋረድ ሲጀምር ብዙ ሰዎች የመዋረጃ መንገድ ለመጨመር ይመጣሉ። የዛን ጊዜ እንዳይደንቃችሁ፣ ይሄ የሰይጣን ስራ ነው። እግዚአብሔር ግን የሚያጠነክር አቅም ይሰጣችኋል። በነገራችን ላይ ቲጂ የሆነችው ከዓለም ላይ የተለየ ነገር አይደለም፣ ወይም ደግሞ በእሷ ላይ ለመጀመሪያ ጊዜ የተከሰተ ክስተት አይደለም። ብዙ መንገድ አለው። So በልበቀናነት ቅር ብሏችሁ አይ አትረዳም ብላችሁ ሲገባችሁ ደግሞ በቃ እናግዛት ያላችሁ፣ እስከ መጨረሻው አትረዳም አሁንም ቢሆን እቺ ሴትዮ ማየት አንፈልግም ብላችሁ የሰይጣን ባህሪ የምታሳዩ ክፉ ሰዎችም ልባችሁን ይመልስላችሁ ነው የምንለው። በተለይ በእኔ በኩል እርዳታን ዛሬ አልጀመርኩም። ለመርዳትም ልብ ያስፈልጋል። ከዛ በተጨማሪ ተስፍሽ አጭበርብሮኛል፣ አንተ እንደዚህ እንደዚህ ብር ዘርፏል የምትሉ ሰዎች ከኋላ የምታወሩ ከሆነ ከኋላ ናችሁ። እሺ፣ ከፊት ማውራት የምትችሉ ከሆነ ግን እኔም ራሴን እንድታዝብ ቤቴን ከፍቼላችሁ እንወያያለን። ለዛ አትስጉ። መጠየቅ የምትፈልጉትን ነገር እኔን ጠይቁኝ። ባለቤቱ እኔ ነኝ። ሰዎች የሚሏችሁን ነገር አይደለም። እነዛ ሰዎች በሚሉት ነገር ደግሞ የምታምኑ ከሆነ ማስረጃ ጠይቁ። እስኪ እንዴት እንደዚህ ልትሉ ቻላችሁ ብላችሁ ማስረጃ ጠይቁ። ከዛ ውጪ እግዚአብሔር ብርታት ሆኖን የበለጠ ጠንክረን ቲጂን አግዘናታል። ካጠፋሁም የምታረም ሰው ነኝ። ለክፋት፣ ለስድብ፣ ሰዎችን ለመናቅ የሚሄድ ሰው አይደለሁም። እኔን በስድብ አታውቁኝም። ቲጂዬ ደግሞ ጠንክራ ነገሩ ተስተካክሎላት ወደ መስመር እንድትመጣ ጸሎት አድርጉላት። ያለፈውን ነገር እንዲረሳላት። አዎ፣ ስህተቷን ሄዳ አልቅሳ ለወዲያኛው እስከ ወዲያኛው እንድትረሳው የሚሆንበትን ነገር እንፈጥራለን። ለኃጢአቷ ማልቀስ ካለባት ሰው ፊት ሳይሆን ፈጣሪዋ ፊት ነው። ማልቀስ ካለባት ከዚህ ቦታ በኋላ ሰው ፊት ሳይሆን ፈጣሪዋ ፊት ነው የምታለቅሰው። ምክንያቱም ማንም ሰው በሌላት ቦታ እናንተን የመሳሰለ ቤተሰቦች አዘጋጅቶ እንደዚህ እንድትረዳ ያደረጋት ፈጣሪ ነው። እኔ ቲጂን በሚዲያ ነው ማውቃት። እንደናንተው ከ5 ቀን በፊት ነው በ live ላይ ያወቅኳት። ትውውቅ የለንም ከቲጂ ጋር። እግዚአብሔር ሕይወታችሁን ሊያስተካክል ሲፈልግ ሰው ነው የሚልክባችሁ። ለዚህ ነው በምድር ሳላችሁ የተቸገረን እርዱ። የግድ እግዚአብሔር መጥቶ ተቸግሮ አይደለም የሚያሳያችሁ። በእሱ አምሳያ የተፈጠረውን ስታግዙ ለሰማይ ዋጋ፣ የራበውን አብላ አጠጣ ይላል አይደል? የተቸገረውን እርዳ። አልተቸገርሽም እኮ አይደለም ችግሩ፣ ድራማ ነው። ምኑ ምኑ ነው ድራማ? So እናመሰግናለን። አሁንም አካውንቱ ይኸውና አለላችሁ። የምንፈልገው የኢትዮጵያ 500,000 ብር ነው። ያንን ነገር ማሳካት ከቻለን ነገሮቹ ጥሩ ይሆናሉ። እየገባችሁ ሀሳብ መስጠት መርዳት የምትፈልጉ ሰዎች፣ even አሁንም ባሉት ነገሮች ላይ አካሄዱን እንዲህ ቢሆን እንዲህ ቢሆን የምትሉም ሰዎች መግባት ትችላላችሁ። ተግባባን። ስለዚህ challenge ነው የምናቀርበው። እቺን 2 ቀን challenge ነው የማቀርበው። 1400 ሰዎች አላችሁ። ከ1400 ሰዎች የኢትዮጵያ 500 ብር መስጠት ከቻላችሁ 750,000 ብር ታገኛለች ቲጂ። 1400 ሰዎች የኢትዮጵያ 500 ብር መስጠት ከቻላችሁ ቲጂ 750,000 ብር ታገኛለች። ከዛን የቼኩ ጉዳይ ተዘጋ ማለት ነው። ተግባባን። ስለዚህ ኡን የምትጀምሩ ሰዎች፣ ቃል የምትገቡልን ሰዎች guest ላኩ፣ እናስገባችኋለን። እንደዛ እንትን እንላለን ማለት ነው። እሺ፣ በነገራችን ላይ ቲጂ።
አቤት።
ያው ደንደን ብለሻል አይደል? ስድቡ እርጅብኙ እንዴት ነው?
ችግር የለም።
አይዞሽ፣ እሺ፣ ይህም ቀን ያልፋል።
እኔ አንተን አሰደብኩ እንጂ እኔ ችግር የለውም። እኔ በለኝ።
አብሽር፣ አታስቢ። ደግሞ ወደፊት share ነው የምንሰራው። እሺ፣ አብረን ሆቴሉ ምናምን share ነው የምንሰራው። ተወርቶብንማ አንቀርም። ለማንኛውም ቤተሰቦች ዘና ፈታ በሉ። Request ላኩ፣ guest አስገባችኋለሁ። ቀና ልብ ያላችሁ ሰዎች ባላችሁበት ሰላም ሁኑ፣ ክፉ አይንካችሁ፣ ወድቃችሁ አትገኙ። ወደ ቻሌንጁ እንሄዳለን። አሁን የምንፈልገው የኢትዮጵያ 500 ብር ነው። የኢትዮጵያ 500 ብር 750,000 ስለሚመጣ ማለት ነው። ስለዚህ እንትን አድርጉ እስኪ፣ accept አድርጉ።